እሺ ሕሊናችንን ሰብስብ።
እግዚአብሔር ይሰብስብ።
በአምላክ ፊት እንደቆምን እናስተውል።
እግዚአብሔር ይመስገን።
ሰይጣን ባፈረበት ሰው ልጅ በከበረበት በትምህርተ መስቀል ፊታችንን መለሰን ሶስት ጊዜ እናማትብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ንጹሕ ልዩ ክቡር ጽሩይ በሆኑ በሦስትነት ወይም በሥላሴ እያመንኩና እየተማጸንኩ ጠላቴ ሰይጣንን እክዳለሁ። በዚህች በእናቴ ቤተክርስቲያን ፊት ቆሜ እክድሃለሁ። በዚህ ምስክሬ ማርያም ናት። በዚህም ዓለም በወዲያኛውም ዓለም እሷን አምባ መጠጊያ አድርጌ እክድሃለሁ። አቤቱ እናመሰግንሃለን፣ አቤቱ እናከብርሃለን፣ አቤቱ እንገዛልሃለን፣ አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛል። የአምላኮች አምላክ የጌቶች ጌታ የንጉሶች ንጉሥ አንተ ነህ። የሥጋም የነፍስ ፈጣሪ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ብርክት ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
የሃይማኖት ጸሎት።
ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየው ዓለም ሳይፈጠር ከእሱ ጋር በነበረ አንድ አብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕርዩ ከአብ ጋር የሚተካከል፣ ሁሉም በእርሱ ሆነ፣ በሰማይም ካለ በምድርም ካለ ያለ እርሱ ምንም ምንም የሆነ የለም። በመንፈስ ቅዱስ እናምናለን። እርሱም ጌታ ሕይወትን የሚሰጥ ከአብ የሰረጸ ከአብ ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱ በነቢያት አድሮ የተናገረውና ከሁሉም በላይ በምትሆን ሐዋርያት በሠሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በመሰረይ በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋና በሰማይ በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነ ከቸር አባት ጋር ኃያል ከሆነ ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነናልና።
ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እሰግዳለሁ።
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 አንድ ሲሆን ሶስት፣ ሶስት ሲሆን አንድ፣ በአካል ሶስት ሲሆን በመለኮት አንድ ለሚሆን አምላክ እሰግዳለሁ። አምላክን ለወለደች ለእመቤታችን ለድንግል ማርያም እሰግዳለሁ። ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
እውነት ነው። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
እውነት ነው። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድ ምስጋና ይገባል፣ ለመንፈስ ቅዱስ ምስጋና ይገባል።
እውነት ነው። ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል። ለመንፈስ ቅዱስም ምስጋና ይገባል።
አምላክን ለወለደች ለእመቤታችን ለድንግል ማርያም ምስጋና ይገባል።
አምላክን ለወለደች ለድንግል ማርያም ምስጋና ይገባል።
ክርስቶስ በቸርነቱ ያስበን ዘንድ፣ ዳግመኛም በመጣ ጊዜ እንዳያሳፍረን፣ ስሙን ለማመስገን ያነቃን ዘንድ፣ እርሱን በማምለክ ያጸናን ዘንድ፣ እመቤታችን ጸሎትን ያሳርግልን፣ ኃጢአታችንንም ያስተሰርይልን፣ በጌታችን መንበር ጸሎታችንን ያሳርግልን።
አሜን። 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 አሜን።
ይህን ህብስት ላበላን፣ ይህንን ጽዋ ላጠጣን፣ ምግባችንና ልብሳችን ላዘጋጀልን፣ ኃጢአታችንን ሁሉ ለታገሰልን፣ ክቡር ደሙን ቅዱስ ሥጋውን ለሰጠን፣
ምሕረቱ ለዘላለም ነውና። ምሕረቱ ለዘላለም ነውና። ምሕረቱ ለዘላለም ነውና። ምሕረቱ ለዘላለም ነውና። ምሕረቱ ለዘላለም ነውና።
እስከዚችም ሰዓት ላደረሰን፣
ምሕረቱ ለዘላለም ነውና።
ለእርሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል።
ምስጋና ይገባል።
ለወለደችው ለድንግል ምስጋና ይገባል።
ምስጋና ይገባል።
የእግዚአብሔር ስሙ ፈጽሞ ይመሰገን ዘንድ ዘወትር በየጊዜ በየሰዓቱ ምስጋና ይገባል።
እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣
እንማልድሻለን። ከዓለማችን ተማጽነንልሻል። ስለ እናት ስለ ልጅ ስለ አባት ስለ ቅዱስ ብለሽ ድንግል ማህበራችን ዛሬ አምላክን በድንግልና የወለደች እመቤታችን ቅድስት ድንግል ማርያም ጸሎት ማርያም ማለት ነው። እግዚአብሔር መንፈስ ሌባ ላይ እርሱ በክብር ስሙም ቅዱስ ነው። ለሚፈሩት በኃይል በልባቸው ምሕረቱ እንዳስበን እስራኤል ባሪያውን ተቀበለ። ለአባቶቻችን ለአብርሃምና ለይስሐቅ እስከ ዘላለም ድረስ እንደተናገረው። የዓርብ የቅዳሜ ውዳሴ ማርያም። ቅዳሜ የሚጸለይ አምላክን የወለደች እመቤታችን የድንግል ማርያም ምስጋና ስድስተኛ ክፍል። ንጽሕት ነሽ ብርክት ነሽ፣ ጌታን በመሃል እጅሽ ያዝሽ ሆይ በሁሉ የተቀደስሽ ለፍጥረት ሁሉ ቅድስት ሆይ ለምኚልን እየጮኹ ከአንቺ ጋር ደስ ይላቸዋል። ጸጋን የተመላሽ ሆይ ደስ ይበልሽ፣ ባለሟልነትን አግኝተሻልና ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ደስ ይበልሽ። ግርማ ያለሽ ድንግል ሆይ ገናንነትሽን እናመሰግናለን እናደንቃለን። እንደ መልአኩ ገብርኤል ምስጋና እናቀርብልሻለን። የባሪያችን መዳን በማኅፀንሽ ፍሬ ተገኝቷልና ወደ አባቱ ወደ እግዚአብሔር ያቀረበን ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ከማኪ እንደ ሰርግ ቤት ጉድፍ የሌለብሽ መንፈስ ቅዱስ አድሮብሻልና የልዑል ኃይልም ጸልሎሻልና ማርያም ሆይ ለዘላለም የሚኖር መጥቶ ኃጢአት ያዳነን የአብን ልጅ ቃልን በእውነት ወለድሽልን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
አምላክን ያለ ርኩሰት የወለድሽ
ከዳዊት አንቺ ውእቱ ዘመድ
ከዳዊት ሰርግ የተገኘሽ ባህሪ አንቺ ነሽ። መድኃኒታችን ኢየሱስ ክርስቶስን በሥጋ ወለድሽልንና ከአብ የተወለደ ከዓለም በፊት የነበረ አንዱ ቃል ራሱን ሰወረ። ከአንቺም የተገኘ የተገዥን የሰው አርአያ ነሳ። የሰውን አርአያ ከነሳው ልጅሽ ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
አምላክን ያለ ርኩሰት የወለድሽ ሆይ የምድር ሁለተኛ ሰማይ ሆንሽን። እውነተኛ ፀሐይ ከአንቺ ወጥቷልና እንደ ነቢያትም ትንቢትን ያለ ዘርና ያለ መለወጥ ወለድሽው። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
ከተለዩ የተለየች የተባልሽ የኪዳን ጽላት ያለብሽ የተሰወረ ምና ያለብሽ የወርቅ መሶብ ያለብሽ ደብተራ ድንኳን አንቺ ነሽ። ይኸውምና የተባለው መጥቶ በድንግል ማርያም ማኅፀን ያደረ እግዚአብሔር ልጅ ነው። የአብ ቃል በእርሷ ሰው ሆኖ መጥቶ ያደረ ባህሪ ንጉሥ በዓለሙ ውስጥ ወለደች። የማይናገር በክርስቶስ እናቱ ገነት ደስ ይላታል። ለዘላለም የሚኖር የአብ ልጅ እርሱ መጥቶ ከኃጢአት አድኖናልና። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
የንጉሥ ክርስቶስ እናት ተባልሽ። እርሱንም ከወለድሽው በኋላ በድንግልና ኖረሻልና ድንቅ በሆነ ምስጢር ተዋህዶ አማኑኤልን ወለድሽልን። ስለዚህ ባለመለወጥ አጸናሽን። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
አንቺ ውእቱ ሰዋሰው እግዚአብሔር በላያ ተቀመጠባት ያዕቆብ ያያት መሰላል አንቺ ነሽ። በሁሉ በኩል የማይመረመር ፍጹም ጠፍቶ በሌለበት ማኅፀንሽ ተሸክመሽዋልና እኛን ስለማዳን ከአብ ከአንቺ ሰው በሆነ በጌታችን በኢየሱስ ክርስቶስ ዘንድ አማላጅ ሆንሽ። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን።
የተባረክሽና ንጽሕት የሆንሽ አዳራሽ ሆይ እነሆ ጌታ የፈጠረውን ዓለም ሁሉ በይቅርታው ብዛት ያድነን ዘንድ ከአንቺ ወጣ ተወለደ። ፈጽሞ እናመሰግነው ቸርና የሰውን ወዳጅ ነውና። ቅድስት ሆይ ለምኝልን።
ቅድስት ሆይ ለምኝልን። ያለ ርኩሰት ድንግል የሆንሽ ጸጋን የተመላሽ ሆይ ደስ ይበልሽ። ለሰው ሁሉ ክብር የምትሆኝ ሞርብል ነሽ፣ የማይጠፋ ፋና ነሽ፣ የማትፈርስ መቅደስ ነሽ፣ የቅዱሳን መጠጊያቸው የማትለወጪ የሃይማኖት በትር ነሽ። ቸር አዳኛችን ወደ ሆነ ልጅሽ ለምኝልን። በውስጥ በአፋ በነፋስ በስጋ በነፍስ በስጋ ይቅር ይለን ዘንድ ኃጢአታችንም ያስተሰርይልን ዘንድ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ለምኝልን።
ኢትዮጵያዊ ቅዱስ ያሬድ የደረሰው የአምላክነት ምስጋና ለእውነተኛ ፈራጅ አምላክነት ምስጋና አገልግሎት ይገባል። ቅድስት ሆይ ብፅዕት ነሽ፣ የተመሰገንሽ የተባረክሽ ነሽ፣ የከበርሽ ከፍ ከፍ ያልሽ የብርሃን መውጫ የሕይወት መሰላል ነሽ። አምላክን የወለድሽ እመቤታችን ድንግል ማርያም ሆይ ከተለዩ የተለየሽ የመለኮት ማደሪያ ነሽ። ከፍጥረት ሁሉ ይልቅ የተከበርሽ ሆይ አብ የወደደሽ ወልድም ያደረብሽ መንፈስ ቅዱስ ያረፈብሽ ተብለሽ በምድርም ላይ ከፍተኛ አርያም የሆንሽ ከሰማይ በላይ ያለ አርያም የልዑል ስፍራ ምትክ አንቺ ነሽ። ቅዱሳት ነቢያት፣ ካህናት፣ ነገስታት አንቺ ምሳሌ አድርገው በውስጡም የኪዳን ጽላት ያለባት ቅድስተ ቅዱሳን ሰሩ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
የአምላክ ልጅ አንቺ ሰው ስለመሆኑ ስለ አንቺም ከምድር ወደ አርያም ወደ መንግሥተ ሰማያት የቀረብን ሆንን። በአንቺና በልጅሽ ስምም የቀረብን ሆንን። አስርቱ ቃላት ጣቶች የተጻፉ የፍጥረት ሁሉ ጌታ አምላክ ነሽ። በማኅፀንሽ አደረ። አብ በሥልጣኑ አጸናሽ፣ መንፈስ ቅዱስም ጸለለብሽ አነጻሽ፣ የልዑል ኃይልም አጸናሽ። ኢየሱስ ያንቺ ሥጋ ለበሰ፣ በታላቅ ቃልም ጮኸ። መጽሐፍ የሕይወት ውሃ ምንጭ ከሆዴ ይፈልቃል እንዳለ ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቀድሞ ዮናዊና አብ አስቀድሞ እየወጣ ነገረ። የወጣ የተባሉ በእግዚአብሔር ጣቶች የተጻፉ አስርቱ ቃላት ናቸው። ልጅህ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባቱ እንደሆንክ እርሱም ብቻ ልጅ እንደሆነ አስተማረን። እንዲሁም በሰማይ እናት በምድር አባት የለውም ብለን እናምናለን። በመምጣቱ ከአባትና ከእውነት መንፈስ ጰራቅሊጦስ በቀር የማያውቅ ሳይኖር ከሰማይ ወረደ ብለን እናምናለን። በማኅፀንሽ አደረና 9 ወር ተሸከምሽው። ሰማያት ደስ ተሰኙ፣ ምድርም ደስ ተሰኙ። በልጅሽ መወለድ መላእክት ምስራችን ተናገረ። የሰማይ ጭፍሮችም መላእክትም ምስራች ምስጋና በሰማይ ለእግዚአብሔር ይሁን፣ በምድርም ላይ ሰላም በሰውም እርሱ በሚፈቅደው እያሉ አመሰገኑ። ከእረኞችም በቤተልሔም ካዩትና ከሰሙት የተነሳ ደነቁ። የጥበብ ሰዎች ብልሆች ሰዎችም ለልጅሽ ሊሰግዱና አንቺን ሊያገለግሉ ኮከብ አይተው ከሩቅ ሀገር መጡ። ከምስራቅ ጀምሮ እስከ ቤተልሔም ያደረሳቸው ያ ኮከብ አንቺ ከሕፃንሽ ጋር ባለሽበት ቦታ ቆመ። እነዚያ ብልሆች ሰዎችም አይተው በታላቅ ደስታ ደስ ተሰኙ። ወደ እርሱ ወደ ሕፃንሽ ገቡና በፊቱ ቆሙ። በምድር ላይ ወድቀው ሰገዱለት። ሳጥናቸውን ከፈቱና ወርቅ፣ ዕጣን፣ ከርቤን እጅ መንሻ አድርገው አገቡለት። የወገኖቻቸውን ልመናቸውንና መስዋዕታቸውን ትቀበል ዘንድ ኃጢአታቸውንም ታስተሰርይላቸው ዘንድ የመጣህ አምላክ።
ዘንድ ለምኝልን።
ከንጹሐን ይልቅ ንጹሐን የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተሠራና በወርቅ እንደተጌጠና ዋጋው ብዙ ሆነ በሚያበራ ዕንቁ እንደተለበጠ ታቦት በቤተ መቅደስ ትኖርሽ የተመረጠሽ ድንግል ነሽ። እንዲህም ሆነሽ በቤተ መቅደስ ትኖርሽ። መላእክትም ዘወትር ምግብሽን ያመጡ ነበረ። መላእክት እየጎበኙሽ እንዲህ 12 ዓመት ኖርሽ። መጠጥሽም የሕይወት መጠጥ ነበር፣ ምግብሽም የሰማይ ኅብስት ነበር። አባትሽም ዳዊት በመሰንቆ አመሰገነ፣ በትንቢትም በመንፈስ ቅዱስም በበገና እየደረደረ እንዲህ ብሎ ዘመረ። ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ ሕዝብሽንና የአባትሽን ቤት እርሺም። ንጉሥ ውበትሽን ይወዳል፣ እርሱም ጌታሽ ነውና ለእርሱም ስገጂ ትሰግጃለሽ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ከንጹሐን ካልበደሉ መላእክት ወገን የሆነና በደልን የሌለበት በሁሉ ጌታ ፊት የሚቆም ከደጋጎቹ መላእክት ወገን የሆነ መልአኩ ገብርኤል አበሰረሽ። እንዲህም አለሽ፣ ጸጋን ያገኘሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከሴቶች ይልቅ የተባረክሽ ነሽ። የሁሉ ገዢ በሆነው በእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትጸንሻለሽ፣ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ነው፣ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክ የአባቱን የዳዊት ዙፋን ይሰጠዋል፣ ለዘላለሙም የያዕቆብ ወገን ይገዛል፣ ለመንግስቱም ፍጻሜ የለውም። መንፈስ ቅዱስ ያድርብሻል፣ የልዑል ኃይልም ይጸልልብሻል። ከአንቺ የሚወለደው ቅዱስ ነው። ቅድስት ሆይ ከአንቺ የተወለደው ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
የንጽሕና አዳራሽ ከተለዩ የተለየሽ መቅደስ አንቺ ነሽ። የብርሃን መጋረጃ የማይመረመር ክብር ዙፋን አንቺ ነሽ። ቅድስት ማርያም ሆይ መንፈስ ቅዱስ መጥቶ ስላደረብሽ የልዑል ኃይል ስለጸለየብሽ ቅድስተ ቅዱሳን ከተለዩ የተለየች በሆነች መቅደስ መሰልንሽ። የብርሃን መጋረጃ ነሽ ማለታችን ግን የአብ ቃል የሆነ መድኃኒታችን ኢየሱስ ክርስቶስ በማኅፀንሽ ስለተሰወረ ነው። ይኸውም በላይ ያለ የሁሉም ጌታ ነው። መላእክትና የመላእክት አለቆች፣ መናብርት፣ ስልጣናት፣ አጋዕዝተ ኃይላት፣ ሊቃናት፣ መኳንንት የሚያመሰግኑት ነው። ልጅሽን በዚህ ዓለም ወለድሽው ጊዜ ዓይኖቻቸው ብዙዎች የሆኑ ኪሩቤልና ክንፎቻቸው ስድስት የሆኑ ሱራፌል በበረት ውስጥ ጋረዱሽ። የብርሃን ደመናዎች ከበቡሽ። የመላእክት አለቆች፣ የመላእክት ሰራዊት፣ የሰማይ ጭፍሮች በመፍራት በመንቀጥቀጥ በፊትሽ ቆሙ። በዚህም ዓለም ኪሩቤል ሱራፌል በሰማያት ካለው ምስጋናቸው ወይም ከቀድሞ ምስጋናቸው ወገን ባልሆነ በሌላ በአዲስ ምስጋና አመሰገኑ። ፍጥረቱ ሁሉ ሰብስቦ የያዘ ፍጥረቱን ሁሉ የሚመግብ ጌታቸው በብብትሽ በክንድሽ ተቀምጦ ጡትሽን እንደ ሕፃን ሲጠባ ባዩ ጊዜ ባሪያን ፈለጉ። በዛም ዓለም እንደ ቀድሞ ከአባቱ ከመንፈስ ቅዱስ ጋር አገኙት። የጌታ ትሕትናውን ባዩ ጊዜ ዓይኖቻቸው ወደ ላይ ወደ አርያም ከፍ ከፍ አደረጉ። ክንፎቻቸውን ዘርግተው ለሁሉም ጌታ ላንተ በሰማይ ምስጋና ይገባል እያሉ ጌታቸውን አመሰገኑ። ዳግመኛም በዋሻ በጎል ውስጥ አንቺን ከሕፃንሽ ጋር አይተው በምድር ላይ ሰላም፣ ፍቅር፣ አንድነት ሆነ አሉ። ከአንቺ የነሳውን የእኛን ሥጋ ለብሶ ባዩትም ጊዜ ሰውን ምንኛ ወደደ ብሎ ሰገዱለት። ነቢዩ ዳዊትም እንዲህ ብሎ ትንቢት ተናገረ። እግዚአብሔር በሰማይና በማደሪያው ቦታ ሆኖ በምድር ወደሚኖር ሁሉ ተመለከተ፣ የሰውን ልጆች ሁሉ አየ። ንጉሡ ውበትሽን ወደደ። ለዘላለም ማረፊያ ይህች ናት፣ መርጫታለሁ፣ በእርሷም አድራለሁ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
የተለየሽና ደግ የሆንሽ የተመሰገንሽና የተባረክሽ የከበርሽና ከፍ ከፍ ያልሽ ሆይ የሕይወት ኅብስት ባለቤት ወርቅ መሶብ መሰልሽ። የሕይወት ኅብስት ይኸው በቀኙ ካለው ጻድቃን ጋር እርሱንም ለሚያምን በሃይማኖቱም ፈቃደኛ በሆነ ልብ ከእርሱ ለሚበላ ሁሉ ሕይወትን የሚሰጥ ከሰማይ እየወረደ ነው። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
አንቺ ውእቱ ተቃዋመ የብልሃተኛ እጅ ያልሰራት በውስጧም ብርሃን ያበሩባታል። የእውነት የወርቅ መቅረዝ አንቺ ነሽ። ራሱ ያ ብርሃን ያበራባታል እንጂ ከብርሃን የተገኘ ብርሃን ወደ አንቺ መጥቶ አደረ። በአምላክነቱም በዓለም ሁሉ አበራ። ጨለማን ከሰዎች ላይ አራቀ። እኔ የዓለም ብርሃን ነኝ፣ በብርሃኔ እመኑ ብርሃን ሳይደላችሁም ተመላለሱ ብሎ በሚያድን ቃሉ አዳነን። ቅድስት ሆይ ልጅሽ ይቅርታውን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ከሁሉ ጌታ የተገኘ ሁሉ ጌታ፣ ከብርሃን የተገኘ ብርሃን፣ በእውነት የሁሉ ጌታ የባሕርይ አምላክ ከሆነ የተገኘ እውነተኛ የሁሉ ጌታ ጌታ የተወለደ እንጂ ያልተፈጠረ አይደለ፣ በሕልውናው በአኗኗር ከአባቱ ጋር የተካከለ፣ በሰማይና በምድር ያለውን ሁሉ በእርሱ የፈጠረ፣ እኛን ሰዎችን ስለማዳን የወረደ ክርስቶስ ከቅድስት ድንግል ማርያም ፈጽሞ ሰው ሆነ። በመምጣቱም አበራልን፣ ፍጹም ደስታውንም አበሰረን፣ ነገረን፣ ወደ አባቱም አቀረበን፣ አስታረቀን፣ ወደ ሕይወት ጎዳና መራን፣ የዘላለም ሕይወትንም ሰጠን። ነቢዩ ኢሳይያስ እርሱን በማመን ከሕጉ የተነሳ በትንቢት እያደነቀ ሕግህ በምድር ላይ ብርሃን ነው አለ። አረጋዊ ካህን የእግዚአብሔርን ትእዛዝ የጠበቀ ጻድቅ ንጹሕ ዘካርያስን ፈጽሞ አደነቀ። መናገርም ጀመረና እንዲህ አለ። አምላካችን በይቅርታውና በምሕረቱ በአርያም በልዕልና ሆኖ ጎበኘን። በጨለማና በሞት ጥላ ውስጥ ለሚኖሩትም ብርሃን ይገልጽላቸው ዘንድ ተወለደ። ይቅር ይለን ይምረን ዘንድ እግሮቻችንን ወደ ሰላም መንገድ ያቀናልን ዘንድ ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። እመቤታችን ሆይ የቅዱሳን የምእመናንን ሁሉ ጸሎት በማዕጠንታቸው ከምድር ወደ ሰማይ በሚያሳርጉ በሰማያውያን የካህናት አለቆች እጆች ውስጥ ባለው የወርቅ ማዕጠንት እንመስልሻለን። እንዲሁም ስምሽን በመጥራት የሰውን ልጆች ልመና ወደ ልዩ ሶስት አብ ወልድ መንፈስ ቅዱስ ያሳርጋል። የወገኖችሽንም ኃጢአት ታስተሰርይ ዘንድ ከአብ ከወልድ ከመንፈስ ቅዱስ ተፈቅዶልሻል። ለሰዎች ልጆች የዘላለም ሕይወት ድልድይ ትሆኚ ዘንድ የዓለም ሁሉ መድኃኒት ሆይ ለምእመናን ወገኖችሽ መድኃኒታቸው ልትባይ ይገባሻል። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። አንቺ የተባረክሽ ዕፅ ነሽ፣ የሕይወትና የድነት ዕፅ ነሽ። በገነት ውስጥ ባለው ዕፅ ሕይወት ፈንታ በዚህም ዓለም የሕይወት ዕፅ ሆነሽ፣ ፍሬሽም የሕይወት ፍሬ ነው። በሚወዱትም ዓለም ሰዎች ዘንድ የሚሸት መልካም መዓዛ ያለው አበባ ከአንቺ ታየ። ይኸውም ከርቤ ማስልክ የተባለ ሽቶ በልብሶችሽ ላይ አለ ብሎ በበገና ነቢዩ ዳዊት ትንቢት ተናገረልሽ ነው። አባትሽም ሰለሞን የአፍንጫሽ መዓዛ እንደ ነጭ ዕጣን መዓዛ ነው አለ። እቴ ምራቴ ሙሽራዬ ሆይ የታጠርሽ ተክል ነሽ፣ መንገድሽም የታጠረች ተክል የታተመች ጉድጓድ ናት አለ። ከሽቶ ቅመም ጋር ሽቶ አለሽ። ቋ የሚባል ሽቶ ናርዶስ ከሚባል ሽቶ ጋር አለሽ። ናርዶስ የሚባል ሽቶ መስሬ ከሚባል ሽቶ ጋር አለሽ። ቀጼምታት፣ ቀናንሞስ የተባሉ ሽቶዎች ከደጋ ሽቶዎች ጋር አሉሽ። ከሽቶዎች ሁሉ የሚበልጥ ከርቤ አለው የሚባል ሽቶዎች አሉሽ። ሽቶዎች ከእነዚህም ሁሉ ሽቶዎች ጋር አሉሽ። የገነት ፈሳሽ ውሃ ከደጋ የሚፈስ ሕይወት ውሃ መገኛ ነሽ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ሳይተክሏትና ውሃ ተረቷት የለመለመች የአሮን በትር በቤተ መቅደስ ውስጥ ነበረ። ለካህናትም ዝግጁ አደርጋት ነበረች። አንቺም በቅድስናና በንጽሕና ጸንተሽ እንደ እሷ በቤተ መቅደስ ትኖሪ። ከቤተ መቅደስ በክብር በታላቅ ደስታ ወጣሽ። በእውነት የሕይወት ፍሬ የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ከአንቺ ተገኘ። ቅድስት ሆይ ከመላእክት የተገባሽ ከወንድ ዓለም መገናኘት ልጅ አገኘሽ። መልአኩም መንፈስ ቅዱስ መጥቶ ያድርብሻል፣ የልዑል ኃይልም ይጸልልብሻል ብሎ ነግሮሽ ነበርና። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ለኪ ይደሉ ጸጋን የተመላሽና የደስታ መገኛ ሆይ በልጅሽ ስም ላመን ለእኛ ለወንዶችና ለሴቶች አገልጋዮችሽ ትለምኝልን ዘንድ ይገባሻል። ይልቁንም ዓይኖቻቸው ብዙዎች ከሆኑ ኪሩቤልና ክንፎቻቸው ስድስት ከሆኑ ሱራፌል ግርማ የሚበልጥ የመወደድ ግርማ አለሽ። እነዚያ ፊታቸውን ይሸፍናሉ፣ እግሮቻቸውን በትምህርተ መስቀል አምሳያዎች ናቸው። ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ አንቺ ግን የመለኮት ማደሪያ ሆንሽ። የመለኮት ባህሪ አላቃጠለሽም። የእሳት ነበልባል ተሸከምሽ፣ የመለኮት ባህሪ አላቃጠለሽም። ሙሴ እንጨትነቷ በእሳት ሳትቃጠል ያያት ዕፀ ጳጦስ መሰልነሽ። ሁለንተናው ፍጹም እሳት የሆነ የኃያላን ጌታ እንደ ዕፀ ጳጦስ አላቃጠለሽም። ለክርስቲያን ወገኖችሽ በእውነት መመኪያ የሆንሽ አንቺ ነሽ። የአምላክ ከአንቺ ሰው ስለመሆኑም በአንቺ ከምድር ወደ አርያም ወደ የቀረብን ሆን። በጸሎትሽ ለሚያምኑ ምሕረትን የምታሰጪ ሆይ ለነፍሳችን ሕይወትን የምትለምኝ ነሽ። ወደ ጌታችንና መድኃኒታችን ኢየሱስ ክርስቶስ ለምኝልን። እርሱንም አባቱን መንፈስ ቅዱስን በማመን በቀናች ሃይማኖት ያጸናን ዘንድ ይቅርታውና ምሕረቱን ይሰጠን ዘንድ በምሕረቱ ብዛት ኃጢአታችንን ያስተሰርይልን ዘንድ የሁሉን ጌታ የወለድሽ ሆይ ምስጋና ይገባሻል። ዛሬም ዘወትርም ለዘላለም ምስጋናና ክብር ለአብ ለወልድ ለመንፈስ ቅዱስ ይገባል። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን።
በቅዱስ ኤፍሬምና በኢትዮጵያ ቅዱስ ያሬድ ላይ ያደረው የአምላክን የወለደች የእመቤታችን ድንግል ማርያም ልመናዋ ክብሯ የልጇ ቸርነት ለሕዝበ ክርስቲያን
ይወድስዋ መላእክት መላእክት ማርያም በመጠለያ ተመሰግኗታል። አንድ አስታ በኋላ ክብር ምስጋና ይገባሻል እያለ ማርያም ቃል ተቀባይ ከአንቺ ዘንድ ይመጣልና በማኅፀንሽ የሚያድር እንደ ከዳዊት አደረ። እንደ ቤተ ክርስቲያኑ ቅዱሳን ባህሪ ባህሪ አድርጎ ተወለደ። በስድስተኛው ወር ገብርኤል መልአክ ከእግዚአብሔር አብ ዘንድ ተላከ። ከአንዲት አገር ማስጌጫ ይላክ የምትባል ለዮሴፍ እጮኛ ከሆነች ከድንግል ዘንድ የልጅም የድንግል ስሟ ማርያም ነው። መልአክ ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ከአንቺ ሰው ሆኗልና ከሴቶች ይልቅ አንቺ ብሩክት ነሽ። ከቃሉ ደነገጠች፣ እንዲህም ያለች እንዲህ ያለ የምስጋና እጅ በእርሷ ይደረግልኛል። መልአኩም እንዲህ አላት፣ ማርያም ሆይ አትፍሪ፣ ከእግዚአብሔር ዘንድ ባለሟልነትን አግኝተሻልና። እነሆ ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የእግዚአብሔር ልጅ ይባላል። እግዚአብሔር አምላክም የዳዊትን የአባቱን ዙፋን ይሰጣል። እርሱም ለያዕቆብ ወገን ለዘላለሙ ይነግሣል፣ መንግሥቱም አያልፍም። ማርያም መልአኩን እንዲህ አለችው፣ ይህ ነገር እንደምን ይሆንልኛል? እንዘ ኢየአምር ብእሲ። መልአኩም እንዲህ አላት፣ መንፈስ ቅዱስ የልዑል ኃይልም ያድርብሻል። ይህ የሚወለደው ከሦስቱ ቅዱሳን አንዱ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ በፊት ከምትሆን ከሸመገለች ካረጀች በኋላ ልጅም አገኘች። እነሆ 6 ወር ሆናት መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያም መልአኩን እንደ ቃልህ ይደረግልኝ፣ እነሆ ለእግዚአብሔር ባሪያው ነኝ አለችው። መልአኩ ገብርኤል ማርያም ድንግል ላንቺ ክብር ምስጋና ይገባሻል አላት።
ምስጋና
ይገባሻል።
ወላዲተ አምላክ
ምስጋና ይገባሻል።
ቅድስት ነሽና
ምስጋና ይገባሻል።
የመለኮት ማደሪያ ነሽና
ምስጋና ይገባሻል።
የተሸለምሽ ድንኳን ነሽና የመላእክት እህት የሕዝቡ ሁሉ እናት ነሽና
ምስጋና ይገባሻል። ምስጋና ይገባሻል።
የሁሉ እመቤት ማርያም የሁሉ ሰላም ማርያም የወል ማደሪያው ትሆን ዘንድ መርጦሻልና
ምስጋና ይገባሻል። ምስጋና ይገባሻል። ምስጋና ይገባሻል።
በወርቅ የተሸለምሽ እርግብ በብር ያጌጥሽ
ምስጋና ይገባሻል።
ጎኖችሽ በወርቅ ሐመልማሎ ተሸለሙ ላንቺ
ምስጋና ይገባሻል።
የምስራቅ ደጃፍ የብርሃን እናቱ ላንቺ
ምስጋና ይገባሻል።
ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ላንቺ
ምስጋና ይገባሻል።
ማርያም ሆይ ከተመረጡ ተመረጥሽ፣ ከተከበሩ ተከበርሽ ላንቺ
ምስጋና ይገባሻል።
ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ በአባቱ ምስጋና ከቅዱሳን መላእክት ጋር በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛን ከሰማዕታቱ እስጢፋኖስ ከመጥምቁ ዮሐንስ ከሁሉ ቅዱሳን ከሐዋርያት ጋር ያቆመን ዘንድ ለምኝልን። ለዓለም ዓለም አሜን። ለዘላለሙ ይቅር ይበለን።
አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ብሩክት ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን። ልጁ ባሳደደው ጊዜ የዳዊት መዝሙር። አቤቱ ጸሎቴን ስማ፣ በእውነትም ልመናዬን አድምጥ፣ በጽድቅህም መልሰኝ። ሕያው ሁሉ በፊትህ አይጸድቅምና ከባሪያህ ጋር ወደ ክርክር አታግባን። ጠላት ነፍሴን ከቧታልና ሕይወቴን በምድር ውስጥ ከቦ አዋርዷታል። ቀድሞም እንደሞተ ሰው በጨለማ አኖረኝ።
ሰውነቴ በላለቀችብኝ፣ ልቤም በውስጤ ደነገጠብኝ። የቀድሞውንም ዘመን አሰብኩ፣ ሥራህንም ሁሉ አነበብሁ፣ የእጆችህንም ሥራ ሁሉ አነባለሁ። እጆቼን ወደ አንተ ዘረጋሁ፣ ነፍሴም እንደ ምድረ በዳ አንተን ተጠማች። አቤቱ ፈጥነህ ስማኝ፣ ሰውነቴ አልቃለችና፣ ፊትህን ከእኔ አትመልስ፣ ወደ ጉድጓድም እንደሚወርዱ አልሁን። አቤቱ አንተን ታምኛለሁና በማለዳ ምሕረትህን አሰማኝ። አቤቱ ነፍሴን ወደ አንተ አንስቻለሁና የምሄድባትን መንገድ ምራኝ። አቤቱ ወደ አንተ ተማጽኛለሁና ከጠላቶቼ አድነኝ። አቤቱ አንተ አምላኬ ነህና ፈቃድህን ለማድረግ አስተምረኝ። ቅዱስ መንፈስህንም በጽድቅ መንገድ ይምራኝ። አቤቱ ስለ ስምህ ሕያው አድርገኝ፣ ስለ ጽድቅህም ነፍሴን ከመከራዋ አውጣት። በፈቃድህ ጠላቶቼን አጥፋቸው፣ እኔ ባሪያህ ነኝና ነፍሴን የሚያስጨንቋትን ሁሉ አጥፋቸው። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ለዓለመ ዓለም አሜን።
ለመዘምራን አለቃ ወደ ቤርሳቤህ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ ዳዊት መዝሙር። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህም ብዛት ኃጢአቴን ደምስስልኝ። ከበደሌም ፈጽመህ እጠበኝ፣ ከኃጢአቴም አንጻኝ። እኔ በደሌን አውቃለሁና ኃጢአቴም ሁልጊዜ በፊቴ ነው። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገርህም ትጸድቅ ዘንድ በፍርድህም ታሸንፍ ዘንድ። እነሆ በኃጢአት ተፀነስኩ፣ እናቴም በዓመፃ ወለደችኝ። እነሆ እውነትን ወደድህ፣ የማይነገር ጥበብን አስታወቅኸኝ። በሂሶጵ እንጨት እነጻለሁ፣ እጠበኝ፣ ከበረዶ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የጻድቃን ሰዎች ደስ ይላቸዋል። ከኃጢአቴም ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህም አትጣለኝ፣ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ። ደስታንና ማዳንን ስጠኝ፣ በጽኑ መንፈስም አጽናኝ። መንገድህን ለኃጥአን አስተምራቸው ዘንድ፣ ዝንጉዎች ወደ አንተ ይመለሱ ዘንድ። የመድኃኒቴ አምላክ እግዚአብሔር ሆይ ከደህና አንደበቴም በአንተ ደስ ደስ ይለዋል። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራሉ። መሥዋዕትን ብትወድድ በሰጠሁህ ነበር፣ የሚቃጠለው መሥዋዕት ደስ አያሰኝም። የእግዚአብሔር መሥዋዕት የዋህ መንፈስ ነው፣ የተዋረደና የዋህ ልብ እግዚአብሔር አይንቅም። አቤቱ በጌታ ጽዮንን አሰማምራት፣ የኢየሩሳሌምን ትውፊት የጻድቁንም መሥዋዕት መባውንም የሚቃጠለውን መሥዋዕት በወደድክ ጊዜ፣ ያን ጊዜ ንጹሐን ይሰበሰባሉ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ ብሩክት ነሽ፣ የማኅፀንሽ ፍሬ ብሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።